ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የምናየው ለስልካችሁ የሚያስፈልጉ 10 ምርጥ ነገሮችን ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ በመጀመሪያ የማሳያችሁ እንዴት በቀላሉ split screen ን እንደምትጠቀሙ ይሆናል። ለምሳሌ ዩቲዩብ ላይ ማንኛውንም ቪዲዮ እያያችሁ ከጎን edge panel ኡን እንደዚህ ሳብ በማድረግ፣ ለምሳሌ ካልኩሌተርን ይዛችሁ እንደዚህ ጫን በምትሉበት ጊዜ split screen ላይ ይከፍትላችኋል ማለት ነው። ታዲያ እስቲ አንድ trick ላሳያችሁ። ለምሳሌ የሆነ ነገር እያነበባችሁ ነው እንበልና እያነበባችሁት ያላችሁት text ጋር ስትደርሱ ልክ እንደዚህ ከ edge panel ኡ ሳብ በማድረግ note መያዣችሁን እንደዚህ ጫን አድርጋችሁ ትለቁታላችሁ። Split screen ላይ ሲያደርግላችሁ የምታነቡትን ነገር ወይም text ጫን በማለት select ታደርጉታላችሁ። ከዛ እሱን ራሱ ድጋሚ ጫን በማለት ወደ ታች drag በምታደርጉበት ጊዜ copy paste ይሆናል ማለት ነው። በዚህ መንገድ መጠቀም ትችላላችሁ። ታዲያ edge panel ከሌላችሁ ከ Play Store ላይ Panels የተሰኘውን app ጭናችሁ መጠቀም ትችላላችሁ። በሁለተኛ የምናየው ደግሞ ከጎን ልክ እንደዚህ swipe አድርጋችሁ ስትይዙት የሚመጣላችሁን shortcut ይሆናል። Brightness፣ volume እንዲሁም ከዚህ ሆናችሁ screenshot ማንሳት የምትችሉበት መንገድ አለው ማለት ነው። ታዲያ ከዚህ ሆናችሁ dark mode፣ WiFi እና ብሉቱዝንም መቆጣጠር ትችላላችሁ። እንዲሁም የ recent tab ን ልክ እንደዚህ ያመጣላችኋል። ሌላው ደግሞ ማንኛውም app ላይ ሆናችሁ ወደ ታች በምታደርጉበት ጊዜ exit ያደርግላችኋል ማለት ነው። ይሄ app One Hand Operation Plus ይሰኛል። ከ Play Store ላይ ማውረድ ትችላላችሁ ማለት ነው። App ኡን ትከፍቱታላችሁ። ከከፈታችሁት በኋላ left handle እና right handle ን በማብራት ውስጥ ገብታችሁ እያንዳንዱን action assign ታደርጉታላችሁ ማለት ነው። በሶስተኛ የምናየው ደግሞ notification history ን የሚያሳየንን ይሆናል። Setting ላይ ከገባችሁ በኋላ search ማድረጊያው ላይ notification history ብላችሁ search ታደርጋላችሁ። ከዛ ይመጣላችኋል። እሱን ትመርጡታላችሁ። ወደ ውስጥ ያስገባችሁ notification history የሚለውን በመንካት ከዚህ በፊት የገቡላችሁን ማንኛውንም የ notification message ኦች በሙሉ ታገኛላችሁ። የተደለቱ የፌስቡክ፣ የቴሌግራም እያንዳንዱን ታገኛላችሁ ማለት ነው። በዚህ መንገድ ማንኛውንም notification ማየት ትችላላችሁ። Okay፣ እስቲ Pocket የተሰኘ ቆንጆ app ላስተዋውቃችሁ። Discover ላይ ገብታችሁ የተለያዩ news feed ኦችን ማንበብ ትችላላችሁ። እንዲሁም ከላይ የተለያዩ category ዎችን ማግኘት ትችላላችሁ። ሌላው ደግሞ በግራ በኩል my list የተሰኘ option አለው። ወደ ዋናው ስንሄድ ማንኛውንም news ወይም ደግሞ ኢንተርኔት ላይ ሆናችሁ እያነበባችሁ ሊሆን ይችላል። በጊዜው ማንበብ ካልቻላችሁ ከታች ያለውን የ share button ትነኩታላችሁ። ከዛ more የሚለውን በመንካት ከዚህ ውስጥ Pocket ን ትመርጣላችሁ። ከዛ ወደ Pocket save ሆኖልናል ማለት ነው። ታዲያ በሚመቸን ጊዜ Pocket ን በመክፈት ይኸው እንደምታዩት ቅድም ስናነበው የነበረው article መጥቶልኛል ማለት ነው። በሱ መንገድ ከፍታችሁ ማንበብ ትችላላችሁ ማለት ነው። እስቲ ይህን app ተጠቀሙበትና ያላችሁን አስተያየት ንገሩኝ። በአምስተኛ ደረጃ የምናየው ስልካችሁ አሻራ የሚቀበል ከሆነ የአሻራ አከፋፈቱ በፍጥነት እንዲሆን ያደርግላችኋል። Setting ላይ በመግባት biometric and security ላይ ትገባላችሁ። ከዛ fingerprints የሚል አለ፣ እሱ ላይ ትገባላችሁ ማለት ነው። ከዛ password ኣችሁን በማስገባት add fingerprint የሚለውን በመንካት ከዚህ በፊት ተመዝግቦ የነበረውን የአሻራ ጣታችሁን ድጋሚ ትመዘግቡታላችሁ ማለት ነው። ይሄ ምንድን ነው የሚያደርገው? ከዚህ በፊት ተመዝግቦ የነበረ ቢሆንም ድጋሚ ሲመዘገብ አሻራችሁን በደንብ እንዲያውቀው ይረዳዋል። እናም ከዚህ በኋላ በምትከፍቱበት ጊዜ ቶሎ በፍጥነት እንዲከፍትላችሁ ያስችለዋል ማለት ነው። ስለዚህ እናንተም በዚህ መንገድ መጠቀም ትችላላችሁ። ሌላው ደግሞ የ premium app ኦችን የሚያስጠቅማችሁ Happy Mod የተሰኘ app ይሆናል። እንደምታዩት የተለያዩ app ኦችንና game ኦችን እያገኘው እገኛለሁ። App ላይ በመግባት recommended ላይ በምትገቡበት ጊዜ የተለያዩ mod እና premium የሆኑ app ኦችን ማግኘት ትችላላችሁ። ፌስቡክን ከማስታወቂያ ነፃ፣ YouTube Music ንም ልክ እንደዛው። ከዚህ በተለየ ደግሞ TikTok Mod የተሰኘውን ብትጭኑት ቲክቶክ ላይ ያለ watermark ማንኛውንም ቪዲዮ ማውረድ ትችላላችሁ ማለት ነው። ተጠቀሙበት። እስቲ አንድ ቆንጆ setting ላሳያችሁ። Home screen ኣችሁን በረጅሙ ልክ እንደዚህ ጫን ትሉትና widgets ላይ ትገባላችሁ። ከዛ ጎግል የሚል ፈልጋችሁ ትመርጡታላችሁ። ወደ ጎን swipe በማድረግ ትንሿን የዚችን icon ወደ home screen ኣችሁ ትወስዱታላችሁ። እቺ icon ምንድነው የምታደርግላችሁ? በአካባቢያችሁ ያለን ማንኛውንም ሙዚቃ ያገኝላችኋል። ለምሳሌ እኔ የኤዲ ሺረንን ሙዚቃ እያዳመጥኩኝ ነው። ታዲያ እሱን በምነካበት ጊዜ እሱ ራሱ ሙዚቃውን በማዳመጥ የማ ሙዚቃ እንደሆነ ልክ እንደዚህ ያመጣልኛል። ይኸው እንደምታዩት የ YouTube link ም አምጥቶልኛል ማለት ነው። ስለዚህ እናንተ በዚህ መንገድ አካባቢያችሁ ላይ ያለ ማንኛውንም ሙዚቃ በዚህ መልኩ ማግኘት ትችላላችሁ ማለት ነው። Okay፣ እስቲ ከኮምፒውተራችሁ ጋር file share የምታደርጉበትን ቆንጆ app ላሳያችሁ። App ኡ Snapdrop ይሰኛል። App ኡን ትከፍቱታላችሁ። ልክ እንደከፈታችሁት scan ማድረግ ይጀምራል። ታዲያ እናንተ ምንድን ነው የምታደርጉት? ወደ ኮምፒውተራችሁ ትሄዳላችሁ። ከዛ search ማድረጊያ ባሩ ላይ በመሄድ Snapdrop ብላችሁ search ታደርጋላችሁ። ከዛ snapdrop.net ብለው ይመጣላችኋል ማለት ነው። እሱን search ታደርጉት እሱ ራሱ ድጋሚ scan ማድረግ ይጀምራል ማለት ነው። ይኸው እንደምታዩት ስልኬ ላይም የኮምፒውተሩ link መጥቶልኛል ማለት ነው። አሁን የሚቀረን እሱም መንካት ይሆናል ማለት ነው። እሱን ስነካ የምልከውን ፋይል ወዲያው ያስመርጠኛል። ለምሳሌ አንድ screenshot መርጬ ልንካለት። ይኸው እንደምታዩት እየላከ ነው። ይኸው ኮምፒውተሬም ላይ የላኩት message ደርሷል ማለት ነው። በዚህ መንገድ ማንኛውንም file transfer ታደርጋላችሁ ማለት ነው። ስልካችሁ ሲጠፋባችሁ እንዴት በኮምፒውተራችሁ እንደምታገኙት ላሳያችሁ። እናንተ የምታደርጉት ምንድነው? በመጀመሪያ የስልካችሁ setting ላይ ትገባላችሁ። ከዛ biometric and security ላይ በመግባት Find My Mobile የሚል ፈልጋችሁ በማብራት ወደ ውስጥ ትገባላችሁ። ከዛ እናንተ የሳምሰንግ account ኣችሁን ወይም ኢሜይላችሁን እዚህ ላይ ታስገባላችሁ ማለት ነው። ከዛ ወደ ኮምፒውተራችሁ በመሄድ Find My Mobile ብላችሁ search ታደርጋላችሁ። ከዛ የመጀመሪያውን Find My Mobile Samsung የሚለውን click በምታደርጉበት ጊዜ sign up ወይም sign in እንድታደርጉ ይጠይቃችኋል። የቅድሙን password እና ኢሜይል በማስገባት sign in ታደርጋላችሁ። ይኸው እንደምታዩት Galaxy A30s ብሎ እያንዳንዱን control አምጥቶልኛል። ስልኬ እንዲጮህ ማድረግ እችላለሁ። ስልኬን መቆለፍ እችላለሁ። Track ም ማድረግ ወይም መከታተል ያስችለኛል። ስልኬን መክፈትም ያስችለኛል። የተለያዩ control ኦች አሉት ማለት ነው። ይኸው እዚህ ጋር ደግሞ ስልኬ ያለበት location ነው ማለት ነው። ስለዚህ ስልኬ ጠፍቶ ሌባው offline ቢያደርገው ወይም ደግሞ switch off ቢያደርገው እኔ track ማድረግ ያስችለኛል ማለት ነው። ስለዚህ ይህንን መንገድ እናንተም ተጠቅማችሁ ስልካችሁን ማግኘት ትችላላችሁ። አያርገውና እናንተ ታማችሁ አንድ ነገር ብትሆኑ በአካባቢያችሁ ያለ ሰው ስልካችሁ ላይ ያለውን የ emergency call ተጠቅሞ ሊያተርፋችሁ ይችላል። የመደወያዋን በመንካት emergency call የሚለውን ይነካሉ። ከዛ ከላይ እንደምታዩት የ emergency contact አስቀምጫለሁ። እሱን ሲነኩት ወደ እነሱ ይደወላል ማለት ነው። ከታች ደግሞ የ medical info የሚል አለ። እሱ ላይ ምን አይነት በሽታ እንዳለብኝ፣ ለምን አይነት ምግብ አለርጂ እንደሆንኩ፣ blood type ኤን እንዲሁም ምን ሲያደርጉ እንደሚሻለኝና የ emergency contact ኡ አለ ማለት ነው። ታዲያ ይሄንን enable ለማድረግ ከፈለጋችሁ እናንተ መደወያው ላይ ትገባላችሁ። ከዛ contacts የሚለው ላይ በመግባት profile ኣችሁን ንኩት። ከዛ ወደ ታች ትወርዳላችሁ። ከታች medical info እና emergency contact የሚል አለ። Medical info ላይ እያንዳንዱን በመሙላት emergency contact ላይም የምትፈልጉትን ሰው በማስገባት ህይወታችሁን ማትረፍ ትችላላችሁ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ አስተያየት ካላችሁ comment፣ እንዲሁም በቀጣይ ቪዲዮ ስለቅ እንዲደርሳችሁ subscribe አድርጉ። ታዲያ አሁን ያሳየኋችሁን app ኦች በቴሌግራም ቻናሌ ሉዳቴክ ላይ አስቀምጥላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።